ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ መስከረም 2 ቀን 2018 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ወታደራዊ እንቅስቃሴ፣ የትግራይ ባህር በር ጥያቄ፣ የኦሮሚያው ባለስልጣን ግድያ፣ ጦረኛው አገዛዝና ትምህርት፣ ግዕዝ ጠሉ የደሴ ተቃውሞ፣ ሲኖትራክና ሙስና፣ የቻርሊ ገዳይ መያዝ፣ መስከረምና እኛ፣ የምክትል ፕሬዚዳንቱ መከሰስ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ ብሔራዊ ኃይል ቴዎድሮስ ዕዝ በአራት አቅጣጫ የሰነዘረውን የደፈጣ ጥቃት ተከትሎ ድል መቀዳጀቱን አስታውቋል። ዙ 23 ተኳሹ ተደምስሷል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ዛሬ መስከረም 2 ቀን 2018 ዓ.ም በአራት ግንባሮች የተሳካ የደፈጣ ጥቃት በመሰንዘር በአረመኔው አገዛዝ ስልጣን አስጠባቂ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ ማድረሱን አስታውቋል። ቴዎድሮስ ዕዝ ሶስተኛው ጎጃም አገው ምድር ክፍለ ጦር ቀኝ አዝማች ስሜነ ደስታ ብርጌድ አንድ ተሽከርካሪ ሙሉ የአረመኔው አገዛዝ ስልጣን አስጠባቂ ወታደሮችን መደምሰሱን አስታውቋል። አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ በማለዳ የወሰዱትን ጥቃት ተከትሎ በዙ 23 የታገዘውን የጠላት ኃይል በክላሽ ሲያርበደብዱት ማርፈዳቸውን አስታውቋል። በዚህም ዙ 23 ተኳሹን ጭምር በመደምሰስ ድል መቀዳጀታቸውን የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ የህዝብ ግንኙነት ኃላፊ አርበኛ ማርሸት ጻው አስታውቋል። በዚህ ውጊያም ዙ 23 ተኳሹ ሲደመሰስ አንድ ካሶና የአረመኔው አገዛዝ በቦምብ የጋየ ሲሆን ከቦምብ የተረፈው አረመኔው አገዛዝ ስልጣን አስጠባቂ ኃይል ባልሞ ተኳሾች መደምሰሱ ተገልጿል። ሁለት ፓትሮል ዙ 23 እና ዲሽቃ የጫኑ ፓትሮሎች በጀግኖቹ የቀኝ አዝማች ስሜነ ደስታ ልጆች መውደማቸውን፣ ዲሽቃ የጫነው ፓትሮል ከጥቅም ውጪ ማድረግ መቻሉና 12 ክላሽ ከጠላት ላይ የተማረከ ሲሆን በዚህ ጥቃት ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራ ማስተናገዱ ተገልጿል። ጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ለአድማሱ ሻለቃ ጠላት ሬሽን ተቀብሎ ሲመለስ በሌላ ግንባር ከእይታ እስከ እምቢስ ደፈጣ በመያዝ ጠላት ላይ ጥቃት ሰንዝሮ በሁለተኛው ግንባር ድል መቀዳጀቱን አስታውቋል። አናብስቶቹ ጠላትን በደፈጣ ጥቃት ያደረሱበት ሲሆን የአረመኔው አገዛዝ እግሬ አውጭኝ በማለት ፈርጥጦ ግሽ ተራራ ላይ መንጠልጠሉን የጠቀሰው መረጃ በቅጽል ስማቸው የምድር ድሮኖች የተባሉት የሻለቃ እንሙት የያዛቸው ልጆች ከመሸት ታምር ሰርተዋል በማለት የነበረውን ውጊያ አስታኮ የወጣው መረጃ ይገልጻል። መነሻውን አዴት አድርጎ በአንድ ኦራልና አንድ ፓትሮል በመሆን የአረመኔው አገዛዝ ስልጣን አስጠባቂ ኃይል ሬሽን ለማቀበል ወደ አዳማ ሲንቀሳቀስ ከአዴት እንደወጣ ከቀኑ 11 ሰዓት ሸዋ ሜዳ ላይ በደፈጣ በተሰነዘረበት ጥቃት ፓትሮሉ ላይ ዲሽቃ ጠምዶ የነበረው ተኳሽና አራት የአረመኔው አገዛዝ አባላትን ጨምሮ በአጠቃላይ አምስት የፋሽስቱ ስልጣን አስጠባቂ ሰራዊት የተደመሰሱ ሲሆን ጀግኖች የጠላትን እቅድ አክሽፈው መመለሳቸው ተገልጿል። ይህ በእንዲህ እንዳለ የአብይ አገዛዝ ስልጣን አስጠባቂ ጦር ዛሬ መፍረሱ መቀጠሉን የጠቀሰው የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ስርዓቱን ሲያገለግል የነበረው ወጣት ታፈረ አሰፋ ተሰባስበው ይዘርፉበት ከነበረው ኬላ ላይ የጓዱን መሳሪያ ነጥቆ ጥቁር ክላሽ በመያዝ የወንበርማ ብርጌድን የተቀላቀለ ሲሆን ወጣት ታፈረ አሰፋ አማራ ሆኜ አማራን አልወጋም፣ የአማራ ንጹሐን እናቶች ሲደፈሩ፣ ንጹሐን አባቶች ሲታረዱ በአይኔ ስላየው የአርበኛ ዘመነ ካሴን ጥሪ ተቀብዬ ፋኖን ተቀላቅያለሁ ማለቱን ይኸው መረጃ ጠቅሷል። በአረመኔው ስርዓት ውስጥ ነው ሚስጥሩ ያልገባቸው የሰላም አስከባሪ ጓዶች ወደ ፋኖ በመቀላቀል ራሳቸውና ማህበረሰቡ እንዲታደጉ ከነመሳሪያው ፋኖን የተቀላቀለው ታፈረ አሰፋ ጥሪ ማድረጉን የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዛሬ መስከረም 2 ቀን 2018 ይፋ ባደረገው በዚህ መረጃ አስታውቋል።
በትግራይ ክልል በተቃዋሚነት የሚንቀሳቀሰው ትንሳኤ ሰብአ እንደርታም የኢትዮጵያ መንግስት በቀይ ባህር ዙሪያ የያዘውን አቋም እንደሚደግፍ አስታወቀ። ፓርቲው በትግራይ ሰላማዊ ፖለቲካ ሁኔታ እንዲኖር የክልሉ ጊዜያዊ አስተዳደር መድረክን ሊያመቻች ይገባልም ሲል ጥሪ አቀረበ። ፓርቲው በወቅታዊ ጉዳይ ዙሪያ ለመገናኛ ብዙሃን መግለጫ የሰጠ ሲሆን በተለያዩ ጉዳዮች ዙሪያ አቋሙንም አስታውቋል። ትንሳኤ ሰብአ እንደርታ እንዳለው ኢትዮጵያ መንግስት በቀይ ባህር ጉዳይ ዙሪያ የያዘውን አቋም እንደሚደግፍ ያስታወቀ ሲሆን የአባቶቻችን ርስት ያለውን ቀይ ባህርን የሚችሉ መንገዶች ሁሉ ተጠቅመን ከ35 ዓመት በፊትም የተወሰደ ባህራችን የኢትዮጵያ መንግስት ማስመለስ ይገባዋልም ብለዋል። የፓርቲው የህዝብ ግንኙነትም ኃላፊው አቶ አብርሃም ጸጌ ኢትዮጵያ የባህር በር ማግኘት አለባት የሚለውን እንደግፋለን። ኢትዮጵያ የባህር በር ማግኘት አለባትም። በዚህም 30 ዓመታት ህጋዊ ባልሆነ መንገድ የተሰጠም ስለሆነና እንደ ሀገርም ኢትዮጵያ አሁን ወደ ገባችበት አደጋም ያስገባ ስለሆነ ይህ ሊስተካከል ሊመለስም ይገባልም ብለዋል። ባህሩ የኛ ነው ያሉትም የህዝብ ግንኙነቱ እንዴትም ይመለስ የሚለው ግን ህጋዊ በሆነ ሰላማዊ በሆነ እንዲሁም ህዝብን ወደ አደጋ በማያስገባ መንገድ መሆን ይገባዋልም ብለዋል። ይህ ካልሆነ ግን ፌዴራል መንግስቱ የወሰነው የምንቀበል መሆኑን መግለጽ እንሻለን ሲሉም የፓርቲያቸውን አቋም ገልጸዋል። የኢትዮጵያ መንግስት ከቅርብ ጊዜያት ወዲህ እያንጸባረቀ ባለው የባህር በር ማግኘትም ጉዳይ የተለያዩ አስተያየቶች የሚሰጡ ሲሆን በትግራይ ካሉ የፖለቲካ ኃይሎች መካከል ትንሳኤ ሰባ እንደርታ ይህ አጀንዳን በግልጽ እንደሚደግፍ የገለጸ የመጀመሪያው ፓርቲ መሆኑም ተመልክቷል። ከዚህ በተጨማሪ ፓርቲው ህወሓት ከኤርትራ ጋር ያደረገውን ያለውን ጽምዶ የሚባለውን የሚታወቅም ጥምረትም ህገወጥ በማለትም አውግዞታል። በትግራይ የፖለቲካ ፓርቲዎች መካከል የተነሳውን አምባጓሮን በተመለከተ በትግራይ ኃይሎች መካከል ያለው ክፍፍል አሳሳቢ መሆኑን የገለጸው ፓርቲው ግጭት ሳይፈጠር ሁሉም ኃይሎች መሳሪያቸውን አስቀምጠው ወደ ሰላማዊ መንገድ እንዲመለሱም ጠይቋል። የትንሳኤም ሰባ እንደርታም ፓርቲ ህዝብ ግንኙነት ኃላፊው አቶ አብርሃም የትግራይ ህዝብ በአጠቃላይ ደግሞ የኢትዮጵያ ህዝብ የሚጎዳም ስለሆነ ሁሉም ሰላማዊ የሆነ መንገድም ተከትለው እንዲጓዙም ሲሉም ጥሪ ማቅረባቸው ተመልክቷል።
በታጣቂዎች የተገደለው የኦሮሚያ ልዩ ኃይል ዋና አዛዥ ኮማንደር ጌታቸው ባዙ በዛሬው ዕለት በደብረ ዘይት ወይም ቢሸፍቱ ስርዓተ ቀብሩ መፈጸሙ ተገለጸ። ባለፉት 2 ሳምንታት ብቻ ከአዲስ አበባ በቅርብ ርቀት የሚገኙት ሸገርና ሱሉልታ የተባሉ አካባቢዎችን ጨምሮ የኦሮሚያ ልዩ ኃይል ጸረ ሽምቅ የተባሉት ሚሊሻዎችና ያገዛዙ ስልጣን አስጠባቂ ወታደሮች ከታጣቂዎች ጋር ባደረጉት ውጊያ ከ600 በላይ ህይወታቸው ማለፉን አገዛዙ ዛሬም የእርስ በርስ ጦርነትን የሙጥኝ ማለቱን በተቃውሞ መነሳት ጀምረዋል። ከአዲስ አበባ ዙሪያ በቅርብ ርቀት ከሚገኘው ሱሉልታና ከአዲስ አበባ ወደ ኦሮሚያ ክልል ያካለሉት ሸገር በሚል የተቋቋመው ከተማ ጭምር ታጣቂዎች ከኦሮሚያ ልዩ ኃይል ሚሊሻና ልዩ ተወርዋሪዎች ከሚሏቸው እስከ አገዛዙ ስልጣን አስጠባቂ ሰራዊት ድረስ የሚደረጉ ውጊያዎች ከጊዜ ወደ ጊዜ እየጨመሩ መምጣታቸውን የኦሮሚያ ክልል ልዩ ኃይል ዋና አዛዥ ኮማንደር ጌታቸው ባዙ በታጣቂዎች የተወሰደበትን እርምጃ ተከትሎ ህይወቱ ያለፈ ሲሆን በዛሬው ዕለት በደብረ ዘይት ወይም ቢሸፍቱ ከተማ ስርዓተ ቀብሩ መፈጸሙ ታውቋል። ጀዋር መሐመድ አገዛዙ የእርስ በርስ ጦርነትን የሙጥኝ ማለቱን በመጥቀስ የኦሮሚያው ክልል ልዩ ኃይል ዋና አዛዥ ኮማንደር ጌታቸው ባዙ በዛሬው ዕለት በቢሸፍቱ ወይም ደብረ ዘይት ስርዓተ ቀብሩ መፈጸሙንና ባለፉት 2 ሳምንታት ከአዲስ አበባ 100 ኪሎ ሜትር ርቀት ድረስ በሚሸፍን አካባቢ እየተደረጉ ያሉ ውጊያዎችን ተከትሎ ከ600 በላይ የኦሮሚያ ልዩ ኃይል ሚሊሻ የአገዛዙ ስልጣን አስጠባቂ ጦርና ተወርዋሪ የሚሏቸውን ጨምሮ መሞታቸውን አገዛዙ ዛሬም ጦርነትን የሙጥኝ በማለት ህጻናትን እያፈሰ ለውትድርና ከመማገድ አልፎ አባቶቻቸውን በአካባቢ ታጣቂ ሚሊሻነት እያሰማራ መሆኑን በኢትዮጵያ ውስጥ እየተካሄደ ያለው የእርስ በርስ ጦርነት ዛሬ መቀጠሉን የኦሮሚያ ልዩ ኃይል አዛዥ ኮማንደር ጌታቸው ባዙም ሞትን አስታኮ ባሰፈረው አስተያየት ገልጿል። አገዛዙ በቅርቡ ከበዓሉ ዋዜማ ለተከታታይ 5 ቀናት በሆሮ ጉዱሩ ወለጋ ዞን አቢ ደንጎሮ ወረዳ ሜንጮ ቀበሌ በሰላማዊ ሰዎች ላይ በአማራ ብሔር ተወላጆች ላይ ጥቃት ለማድረስ የተንቀሳቀሰ ቢሆንም ራሳቸውን ለመከላከል በአካባቢው የተቋቋሙ የአማራ ፋኖ በወለጋ በወሰደው ተከታታይ ወታደራዊ እርምጃ ጠላት ያሰበውን ሁሉ እንዳይፈጽም ማድረግ መቻሉን ተከትሎ ጠላት የሞተና የቆሰለበትን ይዞ እስከ መሸሽ መድረሱን ጠቅሰን መዘገባችን አይዘነጋም። የቀድሞ ኦሮሚያ ክልል ካቢኔ አባል ዶክተር ሚልኬሳ ሚዳጋ አብይ አህመድ ያለ ጦርነትና ግጭት ስልጣን ላይ መቀመጥ እንደማይችልና ይህንኑ አጠናክሮ ለመቀጠል የኢትዮጵያ ሕዝብ ከ130 ሚሊዮን ወደ 68 ሚሊዮን ዝቅ ማለት አለበት በሚል በጦርነት ወጣቶችን በማስጨረስ ስልጣኑን ለማስቀጠል ቆርጦ መነሳቱን በተከታታይ በሰጣቸው ቃለመጠይቆች መመስከሩ አይዘነጋም። ዶክተር ሚልኬሳ በኦሮሚያ ክልል የሚፈጸሙ ማንነት ተኮር ጥቃቶች ይቃወሙኛል በሚላቸው የኦሮሚያ ብሔር ተወላጆችና ሌላው ቀርቶ አባገዳዎች ላይ የተወሰደውን ግድያና ሃይማኖትና ብሔር ተኮር ግጭቶች ጭምር አብይ አህመድ በደህንነት መስሪያ ቤቱ ጭምር እውቅና ያለው ህገወጥ ቡድን በማቋቋም የሚፈጽማቸው ግድያ አካል መሆኑን በዚህም ከዚህ ቀደም የአብይ ሸኔ በአሩሲ ማንነትና ሃይማኖት ተኮር ጥቃቶች ጭምር መፈጸሙን አርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ከአሩሲ በተጨማሪ በሌሎች አካባቢዎችም ተመሳሳይ ግድያ በዚህ ቡድን አማካኝነት የተፈጸመ ሲሆን የሃጫሉን ግድያ የተቃወሙ የአምቦ ወጣቶችም በአንድ ጀንበር ከ29 በላይ በዚሁ ቡድን መጨፍጨፋቸውን ጠቅሰው መመስከራቸው አይዘነጋም።
ከትምህርት ገበታ ውጪ የሆኑ ከ7 ሚሊዮን በላይ ህጻናት ወደ ትምህርት ገበታቸው እንዲመለሱም ሁሉም የድርሻውን እንዲወጣ ሲል የትምህርት ሚኒስቴር ጥሪ አቀረበ። በፕሮፌሰር ብርሃኑ ነጋ የሚመራው የኢትዮጵያ ትምህርት ሚኒስቴር በኢትዮጵያ የ2018 ዓመተ ምህረት የትምህርት ዘመን ከፊታችን ሰኞ መስከረም 5 2018 ዓመተ ምህረት ጀምሮ መሰጠት እንደሚጀምር ያስታወቀ ሲሆን በተለያዩ ምክንያት ከትምህርት ገበታ ውጪ የሆኑ ከ7 ሚሊዮን በላይ ህጻናት ወደ ትምህርት ገበታቸው እንዲመለሱም ሁሉም የድርሻውን እንዲወጣም ሲል ጥሪ አቅርቧል።
በሚኒስቴሩ የትምህርትን ፕሮግራሞችና ስርዓተ ማሻሻያም ዴስክም ኃላፊ ዳዊትም አዘነ የአንደኛ ደረጃ ትምህርት ነጻና ግዴታ መሆኑን በትምህርት ሕጉ መደነገጉን አስታውቀው እድሜያቸው ለትምህርት የደረሱ ልጆችም ወደ ትምህርት ቤትም አለመላክ በሕግም ያስቀጣልም ብለዋል። ባለፈው 2017 ዓ.ም የትምህርት ዘመን ሰላም ባልተረጋገጠባቸው አካባቢዎች በኢኮኖሚ እጥረትና የልጆችን ጉልበት በመፈለግ ምክንያትም ከ7 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ውጪ እንደነበሩ ያስታወሱትም ኃላፊው አሳዳጊዎችም ህብረተሰቡና ባለድርሻም አካላትም እድሜያቸው ለትምህርት የደረሱም ልጆችን ከትምህርት ገበታ ውጪ እንዳይሆኑ ሊረባረቡ ይገባልም ሲሉ አሳስበዋል። በአዲሱ የ2018 የትምህርት ዘመን ባለፈው ዓመት ከትምህርት ገበታ ውጪ የነበሩትም ጨምሮ በአጠቃላይ 31.9 ሚሊዮን ተማሪዎች በትምህርት ገበታ ላይ እንደሚገኙ መታቀዱንም ኃላፊው አክለዋል። እቅዱን ለማስተካከልም ሚኒስትሩ በሶስት ዋና ዋና ጉዳዮች ላይ ያተኮረ የተማሪዎች ተሳትፎ የንቅናቄም ሰነድ አዘጋጅቶም ከክልሎችና ባለድርሻ አካላት ጋር የጋራ ውይይት በማድረግ እየሰራ መሆኑን ገልጸዋል። ከዚህ ቀደም ዓለም አቀፉ የህጻናት አድን ድርጅት በእንግሊዝኛ ምህጻረ ቃል ዩኒሴፍም ባለፈው ታህሳስ 2017 ዓ.ም ባወጣው ሪፖርት በኢትዮጵያ በተለያዩ አካባቢዎች በሚካሄድ ላይ ባሉ ግጭቶችና ጦርነቶች፣ መፈናቀሎችና የተፈጥሮ አደጋም ሳቢያ ሚሊዮን በላይ ህጻናት በትምህርት ገበታ ላይ እንደማይገኙ ማስታወቁ ይታወሳል።
በአማራ ክልል ትምህርት በግዕዝ ቋንቋ ለመስጠት የተወሰነውን የክልሉን ውሳኔ የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት የተባለው ተቃውሞ በራሱ ጥያቄ አስነስቷል። የአማራ ክልል በአዲሱ ስርዓተ ትምህርት ትኩረት ከሰጣቸው ጉዳዮች መካከል አንዱ ለሀገር በቀል እውቀት ትኩረት መስጠት መሆኑን አስታውሶ ይህን ታሳቢ ማድረግ የአማራ ክልል ትምህርት ቢሮ የግዕዝ ትምህርትን በአንደኛና መካከለኛ ደረጃ ትምህርት ቤቶች ተደራሽ ለማድረግ የመማር ማስተማር ስራው በ2018 ዓ.ም በ16 ዞኖች በ45 ወረዳዎችና በ276 ትምህርት ቤቶች ሲሰጥ እንደነበር አስታውሶ በ2018 ትምህርት ዘመን የባለፈውን በጎ ጅምር በማጠናከር የግዕዝ ትምህርት በሁሉም አንደኛና መካከለኛ ደረጃ ትምህርት ቤቶች እንዲጀመር መስራት ያስፈልጋል ሲል በደብዳቤ ያወጣውን ትዕዛዝ በተመለከተ የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት የተባለው የምክር ቤቱ ሰብሳቢ አርማ በአማርኛና በአረብኛ ቋንቋ ጭምር ማህተም የተቀረጸለት ተቋም የግዕዝ ትምህርት በአስገዳጅነት በመጀመሪያ ደረጃ ትምህርት ቤት እንዲሰጥ መወሰኑን እንቃወማለን ሲል ደብዳቤ ይፋ አድርጓል። ጳጉሜ 5 ቀን 2017 ዓ.ም ተፈርሞ የተሰራጨውና ዛሬ በማህበራዊ ሚዲያ ይፋ የሆነው የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት ደብዳቤ የከተማ አስተዳደሩ ብቻ ሳይሆን የፌዴራል መጅሊስ የሚባለውን በኦሮሞ ብሔር ተወላጅ የበላይነት ቁጥጥር ስር እናደርጋለን በሚል በቅርቡ በነበረ የጨረባ ምርጫ ጭምር ሀጂ ቱፋን መልሶ ስልጣን ላይ ያስቀመጠው ተቋም ኢትዮጵያ አረብ ሊግ አባል እንድትሆን በሚል ጥያቄ በይፋ እስከ ማቅረብ የደረሰ ቢሆንም በአረብኛ ቋንቋ ጭምር መጅሊሱ እንደ ስራ ቋንቋ ለደብዳቤና ለተለያዩ ኮሚኒኬሽኖች የሚጠቀም ቢሆንም የግዕዝ ቋንቋን በመጥላት በተለይም በአማራ ክልል የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት ደብዳቤ እስከ መጻፍ የደረሰበት ሂደት መጅሊሱና በየደረጃው ያሉ የእስልምና አስተዳደር ጉዳይ ምክር ቤቶችን የተቆጣጠሩት እነማን መሆናቸው በግልጽ ያሳያል ተብለዋል። የኢትዮጵያ ጥንታዊ ስልጣኔና በርከት ያሉ መረጃዎች በግዕዝ ቋንቋ በተጻፉ ሰነዶች ጭምር በሚገኝበትና እነዚህን እውቀቶች አውጥቶ መጠቀም ይገባል በሚል በተደጋጋሚ ጥሪ ሲቀርብ የቆየ ሲሆን በአሜሪካ የታወቁ ጥቂት ዩኒቨርሲቲዎችን ጨምሮ በተለያዩ ዓለማት ጭምር እንደ ተጨማሪ ቋንቋ የተሰጠ የሚገኘውን ግዕዝ ቋንቋን በአማራ ክልል ትምህርት ቤቶች ውስጥ አይሰጥ በሚል የተቃውሞ የደሴ ከተማ አስተዳደር እስልምና ጉዳዮች ምክር ቤት የፌዴራሉ መጅሊስ የሚባለው በኦሮሞ ብልጽግና ፓርቲ ቁጥጥር ስር የሚገኘውና በኦሮሞ ብሔር ተወላጆች መጅሊሱን በበላይነት ካልተቆጣጠርን በሚል ቀደም ሲል የነበሩትን የሃይማኖት አባት ከስልጣን ያባረረው ቡድን በቅርቡም ያደረገውን ምርጫ ተከትሎ ጉዳይን ያስፈጽምልኛል የሚላቸውን በየቦታው መመደቡን ይህ ደብዳቤና ተቃውሞ በግልጽ ያሳያል ተብለዋል። አገዛዙ የሃይማኖት ተቋማትን ምሽግ በማድረግ ስልጣኑን ለማስቀጠል አንዱን ሃይማኖት ከሌላ አንዱን ብሔር ከሌላው ለማጋጨት የተለያዩ አጀንዳዎችን በየጊዜው በማንሳት ውስጥ ውስጡን የሰገሰጋቸው ግለሰቦች ዋና ዓላማው አራማጅ ሆነዋል በሚል በተደጋጋሚ በወቀሳ ሲነሳ መቆየቱ አይዘነጋም። የአገዛዙ ባለስልጣናት በቅርቡ ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ ነዋሪዎች በተገኙበትና ቀደም ሲል የአዲስ አበባ ዙሪያ ይባል የነበረው አካባቢ ሸገር ከተማ ተብሎ በተመሰረተበት አማርኛ ቋንቋ በትምህርት ቤት እንዳይሰጥ በቅርቡ ክልከላ ማድረጋቸው ሰፊ መነጋገሪያ ሆኖ እንደነበር አይዘነጋም። ከዓመት ተኩል በፊት የአዲስ አበባ ነዋሪዎች የነበሩና እስካለፈው ዓመት ድረስ ልጆቻቸውን በአማርኛ ቋንቋ ለማስተማር የማይቸገሩ ዛሬ ኦሮሚያ ክልል ሸገር ከተማ ተብሎ በአማርኛ ቋንቋ ልጆቻችሁን አታስተምሩም የሚል የአፓርታይድ አገዛዝ ደረጃ በደረጃ በአገሪቱ ውስጥ ምን አይነት ስርዓት እየገነባ እንደመጣ ግልጽ ማሳያ መሆኑን በተቃውሞ መነሳት ጀምረዋል።
ከአገዛዙ ባለስልጣን ጋር የተገናኘ ባለሀብት እንዲጠቀም በሚል ሲኖትራክን ለደህንነት አስበን ወደ አገር ቤት እንዳይገባ አድርገናል ያለው የአገዛዙ ባለስልጣን በጥቅም ግንኙነት የወሰደው እርምጃ መሆኑና ይህንን ውሳኔ ተከትሎ የሲኖትራክ ዋጋ መጨመር ግልጽ ማሳያ መሆኑን ቅሬታ አቅራቢዎች መግለጽ ጀምረዋል። በኢትዮጵያ የመኪና አደጋ በማድረስ ቅርብ ዓመታት ወዲህ ስሙ ተደጋግሞ የሚጠቀሰው ቻይና ሰራሹ ሲኖትራክ ተሽከርካሪ የጥራት ጉድለት ሳይሻሻል ወደ ሀገር ውስጥ እንዳይገባ አግደናል በማለት የጉምሩክ ኮሚሽን ትዕዛዝ ያወጣ ሲሆን፣ የሲኖትራክ ተሽከርካሪ ያለበትን ጥራትና የቴክኒክ ችግር እስኪሻሻል ድረስ ወደ ሀገር ውስጥ እንዳይገባ ታግዷል የተባለ ቢሆንም ከአገዛዙ ባለስልጣናት ጋር ግልጽ የጥቅም ግንኙነት ያለው አስመጪ አስቀድሞ በርከት ያሉ የሲኖትራክ ተሽከርካሪዎችን ወደ ሀገር ውስጥ በብዛት ካስገባ በኋላ የተሰጠው ውሳኔ የእሱን ገበያ ለመጨመር ከአገዛዙ ባለስልጣናት ጋር የጥቅም ግንኙነታቸውን መሰረት አድርጎ የተወሰደ እርምጃ መሆኑን ሌሎች መኪና አስመጪዎች በቅሬታ ማንሳት ጀምረዋል። የጥራት ጉድለት ነው ከተባለ ወደ ገበያ ውስጥ ገና ያልገቡ አዳዲስ ሲኖትራኮች ከገቡና ከተጠናቀቁ በኋላ ሌሎች እንዳያስገቡ ክልከላ በማድረግ አገር ቤት ያሉ ሲኖትራኮች ዋጋ በከፍተኛ ደረጃ እንዲጨምር በማድረግ የተደረገው የሙስና መጠቃቀም እንጂ የጥራት ጉድለትና ለሕዝብ ደህንነት ታስበው ከሆነ ሙሉ ለሙሉ ገበያ ላይ ያሉት የሲኖትራክ ተሽከርካሪዎች የጥራት ጉድለታቸው እስኪፈታ ድረስ ከእንቅስቃሴ ሊገደቡ ይገባ እንደነበር፣ ነገር ግን የትራንስፖርትና ሎጂስቲክ ሚኒስቴር የሲኖትራክ ተሽከርካሪዎች ላይ ባለው የጥራትና የቴክኒክ ጉድለት ምክንያት በሰው ሕይወት ላይ በየጊዜው አደጋ እያደረሰ መሆኑን በመጥቀስ ለጉምሩክ ኮሚሽን ተሽከርካሪዎቹ ወደ ሀገር ውስጥ እንዳይገቡ የላከውን ደብዳቤ ጠቅሶ ጉምሩክ ትዕዛዝ የሰጠ ቢሆንም ከግንቦት 27 ቀን 2017 ጀምሮ ክልከላው ተግባራዊ ተደርጓል ቢባልም የትራንስፖርትና ሎጂስቲክ ሚኒስትር የሆነውና የኦሮሞ ብልጽግና ፓርቲ ከፍተኛ የስራ አስፈጻሚ ኮሚቴ አባል ዶክተር አለሙ ሲሜ ውሳኔውን የሰጠው አንድን ባለሀብት ለመጥቀምና ከሱ ጋር የጥቅም ግንኙነት ያለው ይህንን ባለሀብት በርከት ያሉ የሲኖትራክ ተሽከርካሪዎችን አስገብቶ ስለነበር ከውሳኔው በኋላ የሲኖትራክ ዋጋ በ4 ሚሊዮን ብር መጨመሩን የሚጠቅሱ መረጃዎች ወጥተዋል። አብይ አህመድ ዋና ዋና ካድሬዎችን ሰብስቦ ዝረፉ እንዳይነቃባቸው የሚል ትዕዛዝ መስጠቱን የቀድሞ ሰላም ሚኒስትር ዴኤታ አቶ ታዬ ደንደአ እሳቸው በተገኙበት በአዳማ ናዝሪት በተደረገ መድረክ ላይ አብይ አህመድ ይህንን ሲናገሩ ይህንን ትዕዛዝ መስጠቱን የኦሮሞ ሕዝብ የታገለው ዘራፊዎችን ለማንገስ አለመሆኑን በቅሬታ ያነሱ ሲሆን አብይ አህመድ ከካድሬዎቹ አልፎ እሱም የዝርፊያ ሰንሰለት በመዘርጋት የተለያዩ ኩባንያዎችን በማቋቋም በሪል ስቴትና በተለያዩ ዘርፎች በመሰማራት በርካታ ጨረታ የሚያወጣባቸው ያገዛዙ ሜጋ ብልጭልጭ ፕሮጀክቶችን በማሰራት የአገሪቱን ሀብት እየተቀራመቱ ይገኛሉ የሚለው ቅሬታ በማስረጃ ጭምር እየተጋለጠ ሲሆን የትራንስፖርት ሚኒስትሩ አለሙ ሲሜ ለዜጎች ደህንነት አስቦ ሲኖትራክ የሚያደርሰውን የመኪና አደጋ ለመከላከል ከሆነ ስራ ላይ የሚገኙትና ዛሬም ሕይወት የሚቀጥፉት ሲኖትራኮች ሁሉ አገልግሎት ታግደው የጥራት ጉድለታቸው እንዲሻሻል ማድረግ ቀዳሚ ቢሆንም ነገር ግን በርከት ያለ ሲኖትራክ ያስገባውና ሻቃ የተባለው ባለሀብት ከአለሙ ስሜ ጋር ባለው የጠበቀ የጥቅም ትስስርነት የተሰጠ ውሳኔ ሌሎች የሲኖትራክ መኪና አስመጪዎች በቅሬታ ማንሳታቸውና ሰሚ ማጣታቸውን የሚጠቅሰው መረጃ ይፋ ሆኗል። ዶክተር አለሙ ሲሜ የትራንስፖርትና ሎጂስቲክ ሚኒስትር በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በግንባር ቀደምትነት የጦርነቱን ጉዳይ እለት በእለት ከሚከታተለው የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች አንዱ ሲሆን ከህወሓት ጋር በነበረው ጦርነትም በተለያዩ ጦር ግንባሮች በመገኘት የአገዛዙ ስልጣን አስጠባቂ ከፍተኛ ወታደራዊ አዛዦች በጦርነቱ እየደረሰ ያለውን ጉዳት ህወሓት በጦርነቱ ሆን ብሎ የአማራ ህዝብን እንዲያደቅ ሁኔታዎችን እያመቻቹ መሆኑ በግልጽ ቅሬታ ያቀረበለት ቢሆንም በጊዜው የአማራ ህዝብ ፋኖ ለአማራ ህዝብ መከላከል እንዳያደርግ ትጥቅ እንዳይሰጠው ጭምር ክልከላ ካደረጉ ፖለቲካ አመራሮች አንዱ እንደነበር አይዘነጋም።
በአዲስ ዓመትና በዋዜማው የሶስት ሰዎችም ሕይወት በከሰል ጢስ ማለፉም ተገለጸ። በአዲስ አበባ ከተማ በአዲስ ዓመት ዋዜማና በዕለቱ በትራፊክ አደጋ የሞተ ሰው አለመኖሩና የወንጀል አደጋም አለመከሰቱን የመዲናይቱ ፖሊስም ጠቅላይ መምሪያ የህዝብ ግንኙነት ኃላፊው ኮማንደር ማርቆስም ታደሰ ለመገናኛ ብዙሃን ገልጸው፣ ይሁን እንጂም ከወንጀል ውጪ በከሰል ጢስ መታፈን የሶስት ሰዎች ሕይወት ማለፉን ገልጸዋል። በለሚኩራ ክፍለ ከተማ ወረዳ 7 ጣፎ ኮንዶሚኒየም እድሜያቸው 75 ዓመት የሆናቸው አዛውንት ባለፈው ጳጉሜ 5 2017 ዓ.ም በአዲስ ዓመት ዋዜማ ምሽት በከሰል ጢስ ታፍነው ሕይወታቸው ማለፉን፣ በተመሳሳይ በዚያው ክፍለ ከተማ ውስጥ ወረዳ 13 ህዳሴ ትምህርት ቤትም ጀርባ በአዲስ ዓመት መስከረም 1 2018 ዓ.ም ምሽትም 6 ሰዓት ባለትዳሮች በከሰል ጢስ ታፍነው መሞታቸውን ኮማንደር ማርቆስም አረጋግጠዋል። ባለትዳሮቹ የ35 ዓመት ወጣት የትዳር አጋራቸውም ደግሞ የ27 ዓመት ወጣት መሆኑን ፖሊስም የገለጸም ሲሆን በከሰል ጢሱ ሁለቱ መሞታቸውን ተገልጿል። እንደ ኮማንደር ማርቆስ ገለጻ መስሪያ ቤቱ በበዓል ሰሞን የሚደርሱ አደጋዎችም አስቀድሞ ለመከላከል አባላቱን በገበያ ቦታዎችና ግርግር በሚበዛባቸው በበቂ ማሰማራቱና አስቀድሞ ለህብረተሰቡ የግንዛቤ ማስጨበጫ ስራዎችን በመስራቱ በድንገትም በከሰል ጢስም ከሞቱት ሰዎች ውጪ በትራፊክም ሆነ በሌሎችም የወንጀል አደጋዎችም የሞተ ሰው አለመጋጠሙን አስታውቋል። ፖሊስም በቀጣዩ በመስከረም ወር በሚከበሩ ሃይማኖታዊና ባህላዊ በዓላት ላይ ተመሳሳይ ጥንቃቄ እንዲያደርጉ ለማህበረሰቡ ምክረ ሀሳብ መስጠቱም ታውቋል።
የምክር ቤት አባሉ አቶ ክርስቲያን ታደለ ሕክምናቸውን ሳያጠናቅቁ ቀዶ ጥገና እንዳደረጉ ወደ እስር ቤት መመለሳቸው በማህበራዊ ሚዲያ ተቃውሞ እያስከተለ ይገኛል። የሰብአዊ መብት ተሟጋቾችና መገናኛ ብዙኃን ድምፅ እንዲሆንላቸው ጥሪ ቀረበ። በአማራ ማንነታቸው ሳቢያ ከታሰሩ የህሊናና የፖለቲካ እስረኞች መካከል አንዱ የሆኑ የፓርላማው አባልና የመንግስት ድርጅቶች ተቆጣጣሪ ቋሚ ጉዳይ ኮሚቴ ሰብሳቢ የነበሩት አቶ ክርስቲያን ታደለ በቅርቡ ሁለተኛ ጊዜ ቀዶ ጥገና ተደርጎላቸው ሐኪሞቹ ከባድ የሆነ ደም የሚፈሳቸው በመሆኑ ተኝተው መታከም አለባቸው ቢሉም የቃሊቲ ማረሚያ ቤት ፖሊሶች ከበላይ አልታዘዝንም በማለት ወደ ማረሚያ ቤቱ በተመሳሳይ ቀን የመለሷቸው ሲሆን ይህ ድርጊት የአቶ ክርስቲያን ታደለ ህይወት እጅግ አሳሳቢ ያደርገዋል፣ ድምጽ ልንሆናቸው ይገባል በማለት ዛሬ በማህበራዊ ሚዲያ ብዙዎች ጥያቄ ማቅረብ ጀምረዋል። አቶ ክርስቲያን ታደለ እንደ ሌሎቹ የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች እስሩን ተከትሎ የተፈጠረባቸው ጫናና የመብት ጥሰት ለጤና እክል ያጋለጣቸው ሲሆን የአንጀት ቀዶ ጥገና ሰሞኑን ጳጉሜ 4 ቀን 2017 ዓ.ም በመቅረዝ የግል ሆስፒታል ቀዶ ጥገና ካደረጉ በኋላ ሐኪሞቹ የተወሰነ ክትትል እዛው እንዳሉ እንደሚያስፈልጋቸው በመግለጽ ፖሊሶቹ ጥበቃ እያደረጉ ተኝተው እንዲታከሙ የሰጡትን ትዕዛዝ ባለመቀበል በተመሳሳይ ቀን ከቀዶ ጥገና በኋላ በቀጥታ ወደ ቃሊቲ እስር ቤት ይዘዋቸው ሄዱ ሲሆን ይኸው እርምጃ የምክር ቤት አባሉን ሕይወት አደጋ ላይ የሚጥልና ሁኔታቸውም አሳሳቢ በማለት ዛሬ በማህበራዊ ሚዲያ በስፋት አስተያየት ሲሰጥበት ቆይቷል። የመብት ተሟጋቾችና መገናኛ ብዙኃን ለጉዳዩ ትኩረት በመስጠት በአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞችን ጨምሮ በፖለቲካ ሀሳባቸው ሳቢያ በግፍ እስር ላይ ለሚገኙ ሁሉ ድምጽ ልንሆናቸው ይገባል የሚሉ ጥሪዎች ቀርበዋል። አገዛዙ በአማራ ሕዝብ ላይ ቀጥተኛ ጦርነት ለማወጅ የተዘጋጀ በነበረበት ወቅት እና አቶ ዮሐንስ ቧያለው፣ አቶ ክርስቲያን ታደለና ሌላው አዲስ አበባ ምክር ቤት አባል ዶክተር ካሳ ተሻገርን ጨምሮ መምህርትና ጋዜጠኛ መስከረም አበራ፣ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ አባይ ዘውዱን ጨምሮ በርካቶችን አፋፍሶ ያሰረ ሲሆን ከ2 ዓመት ለበለጠ ጊዜ በእስር ላይ የሚገኙት የፖለቲካና ሕሊና እስረኞች የአገዛዙ የፈጠራ ክስን ተከትሎ በፍርድ ቤት ቀጠሮ ስም እየተጉላሉ የሚገኝ ሲሆን አገዛዙ ያሰለጠናቸውን ሐሰተኛ ምስክሮችን በማምጣት በፍርድ ቤት ጭምር የፈጠራ ክሱ ራቁቱን የቀረ ቢሆንም ዛሬም በግፍ እስር ላይ መሆናቸው የአገዛዙ የበቀል እርምጃ ማሳያ መሆኑ እየተጠቀሰ ይገኛል። አቶ ክርስቲያን ታደለ ጤናቸውን አደጋ ላይ የጣለው አገዛዝ እንዳይታከሙና በሕክምና የተሻለ ሁኔታ ውስጥ እንዳይሆኑ እየወሰደ ያለው የግፍ እርምጃ ሊወገዝ እንደሚገባው ጥሪ ቀርበዋል። ጠመንጃችሁን አስቀምጡና በሰላም ተነጋገሩኝ የሚለው አገዛዝ በሰላማዊ መንገድ ተወዳድረው በህዝብ ተመርጠው ፓርላማ የገቡና በተጭበረበረ ምርጫ ስልጣን ላይ ወጣው አብይ አህመድ በጠመንጃ ኃይል በአማራ ህዝብ ላይ የከፈተውን ጦርነትና ለአማራ ህዝብ ያለው ጥላቻ የአማራ የፖለቲካ ልሂቃን ከሆኑት መካከል አቶ ክርስቲያን ታደለን ጨምሮ በርከት ያሉትን የህሊናና የፖለቲካ እስረኞች በሀሳብ ተቃውሙኝ በሚል ሰብስቦ ያሰራቸው በአማራነት ሳቢያ የፈጸመው ጥቃት አካል ቢሆንም የስርዓቱን ጭካኔ በአግባቡ በመገንዘብ ለህሊናና ፖለቲካ እስረኞቹ ተገቢውን ክትትል ማድረግ ድምጽ መሆን ይገባል የሚሉ ጥሪዎችም ዛሬ ተከትለው ቀርበዋል። ዓለም አቀፍ የፖለቲካ ተንታኝና ጋዜጠኛ የሆነው ማርቲን ፕላውት በበኩሉ አቶ ክርስቲያን ታደለ በአገዛዙ የግፍ እስር ላይ እንዳሉ ተገቢው ሕክምና መከልከላቸውን ጽፎ አስተያየቱን አጋርቷል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ የህዝብ ግንኙነት ኃላፊ አርበኛ ዶክተር አብደላ እድሪስ በእኔና በብዙዎቹ የዚህ ዘመን የአማራ ህዝብ የህልውና ታጋዮች role model በሆኑት የተከበሩ አቶ ክርስቲያን ታደለ ላይ በአገዛዙ የሚፈጸመው የሰብአዊ ድርጊት ትግላችን ይበልጥ መምረር እንዳለበት የሚያሳይ የ litmus paper ማሳያ ምልክት ነው በማለት የግፍ እስራቸውን ተከትሎ ሕክምና መከልከላቸውን መሰረት በማድረግ ዛሬ በማህበራዊ ሚዲያ የሚቀርበውን ተቃውሞ በመቀላቀል አስተያየቱን አስፍረዋል። እና አቶ ክርስቲያን ታደለ በአዲስ አበባ ፌዴራል ፖሊስ ከፌዴራል ፖሊስ ተዛውሮ በቆዩበት አዋሽ አርባ ወታደራዊ ካምፕ ውስጥም ሲፈጸምባቸው የነበረውን የሰብአዊ መብት ጥሰት በፍርድ ቤት ጭምር ቀርበው ያስረዱ ሲሆን በዚህ ሳቢያ ለጤና እክል ተጋልጠው በተደጋጋሚ ሕክምና ሲጠይቁ መከልከላቸውን ጭምር አቤት ማለታቸውን ጠቅሰን መዘገባችን አይዘነጋም። አገዛዙ የበቀል እርምጃ ካረፈባቸው የህሊናና የፖለቲካ እስረኞች መካከል አዛውንቱ ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱም በ80 ዓመታቸው ዛሬም በአብይ አህመድ የበቀል እስር ላይ መሆናቸው የአቶ ክርስቲያን ታደለ ሕክምና መከልከል ተከትሎ እግረ መንገድ አንዳንዶች በማንሳት የስርዓቱን ጭካኔ አውግዘዋል።
የብሔራዊ ባንክ ሚኒስትር ሆና የተሾመችው ዶክተር ፍጹም አሰፋ ከአብይ አህመድ ፈቃድ ውጭ የማትንቀሳቀስ በመሆኑ የአገሪቱን ኢኮኖሚያዊ ቀውስ ተከትሎ የተሻለ ነገር ይመጣል ተብሎ እንደማይታሰብ አስተያየት እየተሰጠ ይገኛል። ወጣቶች የኔፓል ሕዝብ በህዝባዊ አመፅ ብቻ ለአገሪቱ ኢኮኖሚያዊና ፖለቲካዊ ቀውስ ምክንያት የሆነውን አምባገነን ጠቅላይ ሚኒስትር ከስልጣን ያባረሩበት እርምጃ ትኩረት እንዲሰጡ የሚጠይቁ አስተያየቶች መንሸራሸር ቀጥለዋል። አብይ አህመድ የብሔራዊ ባንክ ገዢ በማድረግ ታማኝ አገልጋይ የነበረው ማሞ ምህረቱ በራሱ ፈቃድ ስልጣኑን ከለቀቀ በኋላ በምትኩ በጣሊያን የኢትዮጵያ አምባሳደር ቀደም ሲል ጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ የነበረችው አምባሳደር ደሚቱ ሀምቢሳን ይሾማል ተብሎ በስፋት ሲነገር የቆየ ሲሆን አዲስ ሴት የብሔራዊ ባንክ ገዢ ለመሾም ተዘጋጅቷል የተባለው አብይ አህመድ ዛሬ ይፋ በሆነው ሹመት የተጠበቀችው አምባሳደር ደሚቱ ሳትሆን የፕላን ሚኒስትር ሆና እስከዛሬ ድረስ ያገለገለችው ዶክተር ፍጹም አሰፋ የብሔራዊ ባንክ ዋና ገዢ ተደርጋ መሾሟን የሚጠቅሱ መረጃዎች ወጥተዋል። የአገሪቱን ኢኮኖሚ ስርዓት ለማስያዝ ብሔራዊ ባንክ ቁልፍ ሚና ያለው ቢሆንም ለዚህ ኃላፊነት አገርን እንደ አገር የሚመለከት በገለልተኝነት የሚያገለግልና ከስራ አስፈጻሚው ጫና በላይ ገለልተኛ ፓርላማ ቢኖር ለፓርላማ ተጠሪ የሚሆን የባንክ ገዢ ለሀገሪቱ አስፈላጊ ቢሆንም አብይ አህመድ ያመጣውን ኢኮኖሚያዊ ቀውስ ስለሱ ታማኝ የሆነችው ሚኒስትር የባንክ ገዢ በመሆኗ ውጤት አይመጣም የሚል አስተያየት ተከትሎ ቀርበዋል። ሹመቱ በይፋ ባይገለጽም ለባንኩ የቀረቡ ምንጮች ዶክተር ፍጹም አሰፋ የብሔራዊ ባንክ ገዢ ተደርጋ መሾሟን በስፋት እየተወራ ሲሆን ቀደም ሲል በዓለም የገንዘብ ድርጅት IMF ውስጥ በተለያየ ኃላፊነት ያገለገለው የቀድሞ የባንኩ ገዢ ማሞ ምህረቱም ሆነ ዶክተር ፍጹም አሰፋ በቀጥታ ከአገር ውስጥ ባንክ ጋር የቀረበ የስራ ልምድ የሌላቸው የአብይ አህመድ ትዕዛዝን ተከትሎ ከማስፈጸም ውጪ በገለልተኝነት ጠንከር ብሎ ሀሳብ ሊያቀርቡ የማይችሉና የታዘዙትን የሚፈጽሙ በመሆኑ እንዲህ አይነቱ ብሔራዊ ተቋም በአብይ በጎ ፈቃድ ብቻ መመራቱ የአገሪቱን ኢኮኖሚያዊ ቀውስ ሊያባብስ ይችላል የሚሉ አስተያየቶችም ተከትለው ቀርበዋል። አብይ አህመድ በአጋጣሚ ያገኘውን ስልጣን ተጠቅሞ አገሪቱን እንደ ግል ንብረቱ ይመለከታል በሚል የተለያዩ ውሳኔዎችና ግብታዊ እርምጃዎችን ተከትሎ በተደጋጋሚ ሲሰጥ የቆየ ሲሆን ዓለም አቀፉ የገንዘብ ድርጅትና የዓለም ባንክ የውጭ ምንዛሪ ፍላጎቱን ለማሳካት ያቀረቧቸውን ቅድመ ሁኔታዎች ያለ አንዳች ማንገራገር መቀበሉን ተከትሎ የብር ምንዛሪን በገበያ ስርዓት አደርጋለሁ በሚል የብር የመግዛት አቅም በከፍተኛ ደረጃ ሲዳከም የሸቀጦች ዋጋ መጨመር የአገሪቱን ኢኮኖሚያዊ ቀውስ እያባባሰ የመጣ ቢሆንም ዛሬም ማሻሻያ እርምጃ ከመውሰድ ይልቅ ኢኮኖሚያዊ ቀውሱን በጥቂት ነጋዴዎች ላይ ለማሳበብና ስርዓቱ ህዝቡን በኢኮኖሚያዊ ችግር እያደቀቀ ከፍተኛ ሀብት በግብር ስም እየሰበሰበ ስልጣኑን ለማስቀጠል ጦር እያደራጀና ጦርነት እየመራ ብልጭልጭ ፕሮጀክቶችን ለታይታ እየሰራ ለመቀጠል ወስኗል በሚል በተደጋጋሚ ወቀሳ ሲቀርብ ቆይተዋል። ከዚህ ቀደም አቶ ሽመልስ አብዲሳን ጨምሮ የቀድሞ ኦሮሚያ ክልል ፕሬዝዳንቶችና የብሔራዊ ባንክ ቦርድ አመራሮች አንዱ አምባሳደር ግርማ ብሩን ጨምሮ በተሰባሰቡበት መድረክ የኦሮሞን ኢኮኖሚ የበላይነት ለመቆጣጠር ብሔራዊ ባንኩን እንደ መሳሪያ በመጠቀም እየወሰዷቸው ያለው እርምጃዎችን አጠናክረው ለመቀጠል የኮሪደር ልማቱን ብዙዎችን አፈናቅሎ የኔ ያሉትን ለመትከል ያሰቡት ሲሆን በኢኮኖሚው ዘርፍም ብሔራዊ ባንኩን በመጠቀም ይህንን ህልማቸውን ለማሳካት ማሰባቸው በወቅቱ የነበረውን ምስጢራዊ ስብሰባ ተከትሎ የወጡ መረጃዎች መሰረት አድርገን መዘገባችን አይዘነጋም።
ታዋቂው አሜሪካዊ ወግ አጥባቂ አክቲቪስትም ቻርሊ ክሬክን ገድሏል የተባለም ተጠርጣሪ ወጣት በደህንነት ሰዎች በቁጥጥር ስር መዋሉም ተገለጸ። ፕሬዚዳንት ዶናልድ ትራምፕ ተጠርጣሪው የሞት ብይን ይጠብቀዋልም ሲሉ ገለጹ። የፕሬዚዳንት ትራምፕ ወዳጅ በሆነው ቻርሊ ክሬክ ላይ የተፈጸመው ግድያ በመላው አሜሪካም ድንጋጤን ፈጥሮ እስካሁን ድረስ ዋነኛ የመነጋገሪያ ርዕስ መሆኑን በትላንትናው ዕለት መዘገባችን ይታወሳል። ጥቃቱን የፈጸመውን ተጠርጣሪ ግለሰብ ለመያዝ ፖሊስና የአሜሪካ የደህንነት ተቋማት ከፍተኛ አሰሳ ሲያደርጉ ቆይተው ዛሬ አርብ በግድያው የተጠረጠረው ሰው በቁጥጥር ስር መዋሉን ይፋ አድርገዋል። በፖሊስ ቁጥጥር ስር የሚገኘው የግድያው ተጠርጣሪ ቴይለር ሮብሰን የተባለ የ22 ዓመት ወጣት መሆኑንና በቤተሰቦቹም ጥቆማ መያዙም ተገልጿል። የአሜሪካው የስለላ ተቋም FBI ጉዳዩ ይፋ ለማድረግ በጠራው ጋዜጣዊ መግለጫ የዩታ ግዛት አገረ ገዢ ስፔንሰር ኮክስ አግኝተነዋል ሲሉም ተጠርጣሪው በቁጥጥር ስር መውደቁን አስታውቀዋል። ቴይለር ሮብሰን ሊያዝ የቻለው ጥቃቱን መፈጸሙን ወይም ያንን የሚያመላክት ነገር መናገሩን በመጥቀስ የቤተሰቡ አባል ለአንድ ወዳጁ ካሳወቀ በኋላ ይህ መረጃም ለፖሊስም እንዲሰራጭ በመደረጉ ነው ተብሏል። ተጠርጣሪው ወጣት በተያዘበት ጊዜ በደህንነት ካሜራም ተይዞ በተሰራጨው ቪዲዮ የሚታየው አይነት ልብስም ለብሶ እንደነበረም ተገልጿል። ተጠርጣሪው ቴይለር ሮብሰን ግድያው በተፈጸመበትም የዩታም ቫሊ ዩኒቨርሲቲም ተማሪ አልነበረም፣ ከአእምሮም ጤና ጋር የተያያዘ ችግር እንዳልገጠመው የሚያመላክት ምንም አይነት መረጃ እንደሌለም ስፔንሰር ኮክስም በጋዜጣዊ መግለጫቸው ላይ አስታውቀዋል። ሮብሰን ጥቃቱን ከፈጸመበት ዩኒቨርሲቲም 3 ሰዓታት መንገድ ርቆ በሚገኘው በደቡብ ምስራቅ የዩታ ክፍለ ውስጥ ከቤተሰቦቹ ጋር እንደሚኖር የተነገረ ሲሆን የግዛቲቱ አገረ ገዢ ኮክስ በተጠርጣሪው ላይ የክስ ሰነዶች በሚቀጥሉት ሳምንታት መጀመሪያ ይቀርባሉ ብለዋል። የቻርሊን ገዳይ ለጠቆመ 100,000 የአሜሪካን ዶላር ጉርሻ እንደሚሰጥ የአሜሪካ መንግስት የፌዴራል ምርመራ FBI ይፋ ካደረገ ከ2 ቀናት አሰሳ በኋላም ተጠርጣሪው ቴይለር መያዙን ፕሬዚዳንት ትራምፕ ዛሬ ለፎክስም ቴሌቪዥን አረጋግጠው በልበ ሙሉነት እንደማረጋግጠው ተጠርጣሪው ተይዟል፣ ግለሰቡ የሞት ቅጣትም ይጠብቀዋል ብዬም ተስፋ አደርጋለሁ ብለዋል። ባለፈው ምርጫም ፕሬዚዳንት ትራምፕ የወግ አጥባቂ ወጣት አሜሪካን ይሁንታ እንዲያገኙ ከፍተኛ ሚና ተጫውቷል የተባለው ቻርሊን እንደ ልጃቸው ያዩታል ተብለው የተነገረላቸው ትራምፕ ቻርሊን ሲገደል የሚያሳየውን የመጨረሻውን ዘግናኝ ቪዲዮን አልተመለከትኩትም፣ ምክንያቱም ቻርሊን በዚህ አይነት ሁኔታ ማሰብ መሰናበትም ስለማልፈልግ ነው ብለዋል። ፕሬዚዳንት ትራምፕም ቻርሊን የአገሪቱም ከፍተኛ ፕሬዚዳንታዊ ሜዳሊያ እንደሚሸልሙት በትላንትናው ዕለትም ይፋ ማድረጋቸው ተገልጿል።
በኢትዮጵያ አፄ ኃይለ ሥላሴ ከስልጣን የወረዱበትና ደርግ የአብዮት በዓል ብሎ የሚያከብረው መስከረም 2 በማህበራዊ ሚዲያ ታሰበ። ከንጉሱ ድርጊት ደርግ፣ ከደርግ ድርጊት ህወሓት፣ ከህወሓት ድርጊት በብልጽግና የሚመራው ኦሮሞ ብልጽግና ፓርቲ አለመማራቸው ማጣቀሻ ተደርጓል። የዛሬ 51 ዓመተ ምህረት መስከረም 2 ቀን 1967 ዓ.ም ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከስልጣን የወረዱበትና ከቤተ መንግስታቸው ወደ አራተኛ ፖሊስ ጣቢያ በቮልስቫገን የተጋዙበት ብዙም ሳይቆዩ ወደዚያው ተመልሰው ህይወታቸው ያለፈበትን ሁኔታ በማስታወስ የዛሬውን ቀን መስከረም 2 ቀን 1967 ዓ.ም በማህበራዊ ሚዲያ ብዙዎች ከደርግ አብዮት በዓልና ንጉሱ መውረድ ጋር በማያያዝ አስተያየታቸውን ሰጥተዋል። መስከረም 2 ቀን 1967 ዓ.ም የጊዜያዊ ወታደራዊ አስተዳደር ደርግ አፄ ኃይለሥላሴን ከዙፋናቸው አውርዶ ቤተ መንግስቱን የተቆጣጠረ ሲሆን የኢትዮጵያ መንግስት መሆኑን ያወጀበት፣ በየዓመቱም ኮሎኔል መንግስቱ አገር ጥለው እስከወጡበት 1983 ድረስ ለ15 ዓመታት መስከረም 2 ቀን ብሔራዊ የአብዮት በዓል ተደርጎ ይከበር የነበረበትን ሁኔታ በማስታወስ ታሪኩን ወደኋላ በማየት ገዢዎች ከታሪክና ከሂደት የሚማሩ አለመሆናቸው ዛሬም በኢትዮጵያ በተጨባጭ የሚታይ መሆኑን ማጣቀሻ ሆኗል። አፄ ኃይለሥላሴ ለአፍሪካ ህብረት መመስረት በተለያዩ ዓለም አቀፍ ደረጃ ኢትዮጵያ የተሻለ ተቀባይነት እንዲኖራት ያደረጉት ዲፕሎማሲያዊ ጥረትና በአገር ቤትም ትምህርት እንዲስፋፋ በማድረግ የኢትዮጵያ አየር መንገድን ጨምሮ የተለያዩ ተቋማት በማደራጀት ከፍተኛ ሚና የነበራቸውን ያህል በአገር ቤት ያለውን ፖለቲካ በተመለከተ በተለይም የህዝቡን መሰረታዊ ጥያቄዎች ለመፍታት የእድሜያቸውን መጫጫን ተከትሎ ስልጣናቸውን ለተተኪዎቻቸው ለማሳለፍ አለመፈለጋቸው የማታ ማታ ተከትሎ ለመጣው ውርደት እንደዳረጋቸው ታሪኩን በማጣቀስ ብዙዎች አስታውሰዋል። ስዩመ እግዚአብሔር ነን ከእግዚአብሔር ተቀብተናል ከሚለው ትርክት ጀምሮ ንጉሱ በአገር ቤት የተቆጣጠሩትና የመሰረቱት የፊውዳል ስርዓት ከህዝቡ እየተነጠለ መምጣት፣ የህዝቡ ኑሮ ከጊዜ ወደ ጊዜ እየላሸቀ መሄድ፣ ከ1965 መጨረሻ እስከ 1966 አጋማሽ ድረስ የነበሩ ማህበራዊና ኢኮኖሚያዊ ውጥንቅጦች ህዝቡ በስርዓቱ ላይ እንዲነሳ ለማድረግ የበኩሉን ያደረገ ሲሆን የተማሪዎችና የመምህራን አመጽ፣ የታክሲ አሽከርካሪዎች፣ የምድር ባቡር ሰራተኞች በየደረጃው አመጹ እየተጋጋለ መሄድና መጨረሻም አመጹን ጠቅልሎ የወሰደው ሰራዊት አመጹን ያካሄደው የነበረው ህዝብ ለውጡን መሸከም የሚችል እንቅስቃሴና አቅም ላይ ስላልነበር ሲሆን ገዢዎች ግን አንዱ ከአንዱ እንደማይማር ግልጽ ማሳያ ተደርጎ ጠቅሷል። የዛሬ 51 ዓመት መስከረም 2 ቀን 1967 ዓ.ም ከጠዋቱ 3 ሰዓት በብሔራዊ ቤተ መንግስት የሆነው ሁኔታ የሚያስታውሱ ወገኖች በደርግ ውስጥ የአስተዳደር ጉዳዮች ቋሚ ኮሚቴ ሊቀመንበር ሆነው በኋላ የተሾሙት ሻለቃ ደበላ ዲንሳ ንጉሰ ነገስቱ ከስልጣን መውረዳቸውን ኮሚቴው የጻፈውን ደብዳቤ ለንጉሱ በማንበብ ከደርጉ ተወክለው የሄዱት 13 ቤተ መንግስት በተገኙበት ወቅት በወቅቱ ለኢትዮጵያ ህዝብ ጥቅም ሲባል ከስልጣን እንዲወርዱ በሚል የተጠየቁት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ስልጣንን ለልጃቸውና ለቅርብ ሰዎች ጭምር እንዲያወርሱ አስቀድሞ ይደረግ የነበረው ጉትጎታን ለውጥ እንዲያመጡና እንዲያሻሽሉ የቀረቡ ጥያቄዎችን መቀበል አለመቻላቸው ለኋላ ውርደትና ውድቀት ዳርጓቸዋል የሚሉ አስተያየቶች ይህንን ቀን አስታኮ ሲጠቀስ ቆይተዋል። በሻምበል ደበላ ዲንሳ ደርጉን በመወከል ለሀገርና ለህዝብ ደህንነት ሲባል በዛሬው ዕለት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከስልጣን ወርደዋል፣ ለደህንነቶ ሲባል አስተባባሪው ኮሚቴ ወዳዘጋጀለው ቦታ እንዲሄዱ ተወስኗል የሚል ይዘት ያለው ደብዳቤ ያነበቡ ሲሆን ንጉሱም ዝም ብለው ከቆዩ በኋላ ያነበባችሁትን ሰምተናል። የኢትዮጵያ ንጉሰ ነገስት ስንሆን ስም ብቻ አይደለም፣ ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር እስካለበት የኢትዮጵያን ታሪክ ጠብቃችሁ ማልማት ከቻላችሁ የእኛ ታሪክ እዚህ ላይ ያበቃል፣ ካልቻላችሁ የእናንተ ታሪክ ያበቃና የእኛ ይቀጥላል። ሀገራችንና ህዝባችንን በምንችለው አገልግለናል። የኢትዮጵያ ህዝብ እድል የእኛን መወገድ የሚጠይቅ ከሆነ ስራችንን አቁመን ማንኛውንም ነገር ለመቀበል ዝግጁ ነን። አሁን ተራው የኛ ነው ካላችሁ ኢትዮጵያን ጠብቁ በማለት መናገራቸውም የዛሬ 51 ዓመት የተፈጸመውን ድርጊት በማስታወስ ተጠቅሷል። ለወትሮ በሮይስ ሮይስ ዘመናዊ መኪና ይጓዙ የነበሩት ንጉሱ በአሮጌ ቮልስዋገን እንዲጓዙ ደርጎቹ ከቤተ መንግስት አውጥተው ወደ አራተኛ ክፍለ ጦር በጊዜ ወሰዷቸውና በሚያልፉበት ጎዳና ላይም ይሰግድላቸው የነበረው ህዝብ ሌባ ሌባ እያለ መራገሙ አብሮ ሲጠቀስ ይኖራል። ሰኔ 21 ቀን 1966 ዓ.ም የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ኮሚቴ በሚል በተለምዶ 120 የሚባሉት 118 የደርጉ መኮንኖች ለሁለተኛ ዙር በወታደር ውስጥ የተደረገውን እንቅስቃሴ ተከትሎ በነ ኮሎኔል አጥናፉ አባተ መሪነት ይደረግ የነበረው እንቅስቃሴና ዘግይተው አራተኛ ክፍለ ጦር የተቀላቀሉት ሻለቃ መንግስቱ ኃይለማርያም ኋላ መሪ እስከሆኑበት የነበረውን ሁኔታ በማስታወስ ታሪኩን በመዘርዘር ደርግም ከንጉሱ ስህተት አለመማሩን፣ ደርግን ጭራቅ በማድረግ ራሱን ቅዱስ ሲያደርግ የነበረው በህወሓት የበላይነት ሲመራ የነበረው ኢህአዴግም ህወሓት ወደ ትግራይ እስከፈረጠጠበት ድረስ ከታሪክ ባለመማር ኢትዮጵያን በማዳከም የበኩሉን አስተዋጽኦ ማድረጉና በእግሩ የተተካው የህወሓት የበኩር ልጆች አንዱ ህወሓት ኮትኩቶ ያሳደገው ኦህዴድ የአሁኑ ኦሮሞ ብልጽግና ኦነግ ኃይል እንደተለመደው ከሌሎቹ ታሪክ አለመማሩን ቀኑን አስታኮ አንዳንዶች በዋቢነት አንስተዋል።
የደቡብ ሱዳን ምክትል ፕሬዝዳንት ሪክ መቻር በነፍስ ማጥፋትና በአገር ክህደት ወንጀል ተከሰሱ። የደቡብ ሱዳን ቀዳሚ ምክትል ፕሬዝዳንት ሪክ መቻር ባለፈው ዓመት መጋቢት ወር የጎሳም ታጣቂዎችን በፌዴራል ኃይሎች ላይ በፈጸሙት ጥቃት ተሳትፎ አላቸው በሚል ተጠርጥረው በነፍስ ግድያ፣ በአገር ክህደትና በሰብአዊነት ላይ በተፈጸሙ ወንጀሎች ክስ እንደተመሰረተባቸው የአገሪቱ የፍትህ ሚኒስትር አስታውቋል። ሚኒስትሩ መግለጫውን ከሰጠም ከሰዓታት በኋላ የአገሪቱ ፕሬዝዳንት ሳልቫኪር ምክትላቸውን ሪክ ማቻርን በይፋ ከስልጣን ማባረራቸውን የሚገልጽ መግለጫ በመንግስታዊ ራዲዮ የተነበበም ሲሆን ስለ ሁኔታውም ግን ዝርዝር መረጃ ከመስጠትም ተቆጥበዋል። በሪክ ማቻር ላይ የቀረበው ክስም እንዲሁም እሱን ተከትሎ የተሰማው ከስልጣን የመታገዳቸው ዜና በሀገሪቱ በሚንቀሳቀሱት ሁለት ዋና ዋና የፖለቲካ ቡድኖች መካከል ግጭቶችን ያባብሳሉ የሚል ስጋት መፈጠሩን ሮይተርስ የዜና አገልግሎትም ዘግቧል። ሁለቱ የደቡብ ሱዳን ተፋላሚዎችም ከፈረንጆቹ 2013 እስከ 2018 ድረስ የእርስ በርስ ጦርነት ያደረጉ ሲሆን በወቅቱም 400 ሺህ የሚጠጉ ሰዎችም እንደሞቱም ተገምቷል። ፕሬዚዳንት ሳልቫኪር በተጨማሪም ከሪክ ማቻር ጋር አብረው ክስ የተመሰረተባቸውን የሀገሪቱን የነዳጅ ሚኒስትር ፓኦት ካንግቻሎንም ከስልጣን ማባረራቸውም ተሰምቷል። የደቡብ ሱዳን ምክትል ፕሬዚዳንት ዶክተር ሪክ ማቻር በሀገሪቱ ሰሜን ምስራቅ በምትገኘው ናስር ከተማ በዋይት አርሚ ሚሊሻዎች በተፈጸመ ጥቃት ጋር በተያያዘ ካለፈው መጋቢት ወር ጀምሮ በቁም እስር ላይ እንደሚገኙ መረጃዎች ገልጸዋል። ተፈጽሟል በተባለው የሰብአዊ መብት ጥቃትም ጀርባ ሪክ ማቻር እስካሁን ድረስ የሰጡትም አስተያየት የለም። ደቡብ ሱዳን ለረጅም ዓመታት ከተደረገ ደም አፋሳሽ ጦርነት በኋላም እንደ ፈረንጆቹ አቆጣጠር በ2011 ከሱዳን ካርቱም ነጻነቷን ያገኘች ሀገር ቢሆንም በነዳጅ ሀብቷ የበለጸገችው ደቡብ ሱዳን ግን ዛሬም ድረስም በእርስ በርስ ጦርነትና በሰላም እጦትም እየተናጋች እንደምትገኝ የተለያዩ መረጃዎች ይገልጻሉ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።